በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ የትምህርታችን ርዕስ ሐዋርያው ጴጥሮስ የሚል ነው። እግዚአብሔርን አጋዥ አድርገን የሶስተኛውን ቀን የአራተኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። ፍጹም ደካማ ለምንሆን ለእኛ ፍጹም አፍቃሪ ስለሆንክልን ክብርና ምስጋና ለታላቅነትህ ይሁን። በቸርነትህ ሳምንቱን በሰላም አሳልፈህ በሕይወት በጤና ስላገናኘህን በፊትህም እንድንቆም ጸጋህንም እንድንጎናጸፍ ስለረዳህን ብሩክ ስምህ የተመሰገነ ይሁን። እኛን ደካሞቹን ብዙ ጊዜ ስላገዝከን፣ እኛን በስጋና በነፍስ የተቸገርነውን ብዙ ጊዜ ስለረዳህን፣ እኛን ብዙ ጊዜ ያዘንነውን የተሰበርነውን እንደገና ትንሣኤ ስለሰጠህን ጌታ ሆይ እናመሰግንሃለን። አንተ እስትንፋሳችን ነህ። የተቋረጠውን ነገራችንንም የምትቀጥል አንተ ነህ። የተሰበረውንም ድልድይ ገጥመህ የምታሻግረን አንተ ነህ። በሰባራ ቀኖች ሁሉ ደግሞ የመሻገራችን ተራራችንን ከጀርባ አድርገን የማውራት ምስጢራችን አንተ ነህ። በእውነት እናመሰግንሃለን። እንደ ቸርነትህ አሁንም ጌታ ሆይ ለሰው እንኳ ይሉኝታ አለን፣ ለአንተ ግን ይሉኝታ እንኳ ሳይኖረን ሁል ጊዜ እናሳዝንሃለን፣ እናስቀይምሃለን። በከበረው ደምህ ከኃጢአታችን ከበደላችን ሁሉ አቤቱ እጠበን። አንተ ደስ እንደምትሰኝ ሆነን ደግሞ እንድንኖር ጸጋህን አብዛልን። ጌታ ሆይ ቀሪው ዘመናችን ሁሉ በቤትህ የእድሜያችን ሰከንድና ደቂቃዎች ሁሉ በደጃፍህ እንዲያልቁ እንለምንሃለን። ልቡናችን ወደ አንተ እንደተሳበ እዚያው ይቅር። ሐሳባችን ሰማያዊ እንደሆነ እዚያው ይቅር። ጌታ ሆይ ትምህርቱን እንድትገልጽልን ምስጢርህን እንድታበራልን እኛ ባሪያዎች በእውነት እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ሐዋርያው ጴጥሮስ የሚል ነው። የሐዋርያው የጴጥሮስ ሕይወት፣ የሐዋርያው የጴጥሮስ መንፈሳዊ ጉዞ በሐዲስ ኪዳን ሰፊ ሽፋን ያገኘ ነው። የጴጥሮስ ሕይወት ቀጥ ያለ ሕይወት ሳይሆን ከፍታና ዝቅታ የበዛበት ሕይወት ነው። ጴጥሮስ በአንድ ቀን ብዙ ሰው ሆኖ የሚውል ሰው ነበረ። እኛ በአንድ ቀን አመስጋኝና ተራጋሚ፣ በአንድ ቀን ተደሳችና ትኩዝ ሆነን እንውላለን። እኛ በአንድ ቀን ውስጥ ሳቂታና በአንድ ቀን ውስጥ ደግሞ አልቃሽ ሆነን እንውላለን። አንዳንድ ጊዜ እንባና ሳቅ ፈረቃ እያጡ እየሳቅን እናለቅሳለን፣ እያለቀስን ደግሞ እንስቃለን። ሐዋርያው ጴጥሮስ ልክ እንደኛ በአንድ ቀን ውስጥ ብዙ ሰው ሆኖ የሚውል ነበረ። ወገኖቼ በጣም አዝናችሁም ከሆነ በጣም ደስ ብሏችሁም ከሆነ ሁለቱም የመጨረሻው አይደለም። ደስታውም የመጨረሻው አይደለም። ሐዘኑም የመጨረሻችሁን የሚያቃርበው አይደለም። እግዚአብሔር ያሰበላችኋል። እግዚአብሔር ከሐዘናችን ይልቅ አይደለም፣ ከደስታችንም ይልቅ መልካም ነው። እግዚአብሔር ከሐዘናችን አይደለም፣ ከደስታችንም ይልቅ መልካም ነው። ስለዚህ የሐዋርያው የጴጥሮስ ሕይወቱ በምእመንነትም በአገልጋይነትም ያጽናናናል።
የሐዋርያው የጴጥሮስ ሕይወቱ በምእመንነትም በአገልጋይነትም ያጽናናናል። ሐዋርያው በምእመንነቱ ደክሟል፣ በአገልጋይነቱም ደክሟል። ነገር ግን በእርሱና በድካሙ መካከል ጣልቃ በመግባቱ ዛሬ በመልካም እናነሳዋለን። ወገኖቼ ታሪካችንን በገዛ እጃችን ብዙ ጊዜ እንቀጨዋለን። እግዚአብሔር ግን ትንሣኤ ይሰጠዋል። ስናበቃ የምናበቃ ቢሆን ኖሮ፣ በቃ ስንል በቃ የሚባል ቢሆን ኖሮ፣ ሰዎች አለቀላቸው ሲሉ የሚያልቅልን ቢሆን ኖሮ ዛሬ ለማየት አንበቃም ነበረ። ሰዎች በትላንትናችን ላይ ይወሰናሉ። እኛ ደግሞ በዛሬ ሁነት ላይ እንወሰናለን። ጌታ ደግሞ ወዳየልን ተስፋ ያበረታናል። ስለዚህ በጴጥሮስ ሕይወት ውስጥ የምናየው ያለፈና የዛሬው ያስረዋል፣ ጌታ ግን የወደፊቱን ይናገርለታል። ባሻገር የሚያይልን እግዚአብሔር ብቻ ነው። ባሻገር የሚናገርልን እግዚአብሔር ብቻ ነው። ነገ የተባለውን የፊት ለፊታችንን ባህር የሚቀዝፍልን እግዚአብሔር ነው። አዎ ወገኖቼ፣ የኋላውን ካልሰበርን ወደፊት መራመድ አንችልም። የኋላውን ካልረሳን ወደፊት መገስገስ አንችልም። ሐዋርያው የኋላውን ባይረሳ ኖሮ የጌታ ሐዋርያ መሆን አይችልም ነበረ። ምክንያቱም የኋላ ታሪኩ ከሃዲ ነው። ይሄን የምትይውን ሰውዬ አላውቀውም ነው ያለው። በዛ ዘመን ላይ ጌታ ስመጥር ነበረ። ሰዎች ባያምኑትም ሰዎች ያውቁት ነበረ። ጌታን ማወቅ አያስጠይቅም ነበረ። የማያስጠይቀውን ነገር እንኳ ፈራ ጴጥሮስ። የምትይውን ሰውዬ ስሙንም አላውቀውም ነው አለ፣ ዛሬም አልሰማሁትም ነው። ስለዚህ ሐዋርያው ያንን ቢያስብ ኖሮ፣ ትላንትን ቢያስብ ከሃዲ ነበረ። ሐዋርያው ጳውሎስም ትላንትን ቢያስብ ኖሮ ነፍሰ ገዳይ ነበረ። ነገር ግን የሐዋርያውን የጳውሎስን ጉዞ ስንመለከት ለቤተ ክርስቲያን እጅግ የደከመው እጅግ ያደከማትን ዘመን አስቦ ሊሆን ይችላል። እጅግ የደከመው እጅግ ያደከማትን ዘመን አስቦ ሊሆን ይችላል። በጨዋነት ከኖሩ ሰዎች ይልቅ ከኃጢአት የዳኑ ሰዎች፣ ከብዙ ጥፋት የተመለሱ ሰዎች ለጌታ ብዙ ፍቅር አላቸው። ብዙ ፍቅር አላቸው። ብዙ የተተወላቸው ብዙ መውደድ ይችላሉ። ምክንያቱም ጌታ ለእነርሱ ብዙ ነገራቸው ነው። ከስንት ጉድጓድ ያወጣቸው ነው። ስንቱን ሸለቆ ያወጣቸው ነው። ስንቱን ተራራ ያሳለፋቸው ነው። ከዓለም ከምኞቱ ብቻ አይደለም፣ ከሰይጣን ከክህደቱ ብቻ አይደለም፣ ከራሳቸውም ያዳናቸው ነው። ስለዚህ ብዙ አመፃ፣ ብዙ ኃጢአት የተሰረየላቸው ብዙ መውደድ ይችላሉ። ሐዋርያው ጴጥሮስ በብዙ የተተወለት ነበር። ባለፈው ጊዜ ለማየት እንደሞከርነው ሐዋርያው ጴጥሮስ በኢየሩሳሌም የአይሁድ መምህር ነበረ። እንደ ሰው ድልድል ቢሆን ኖሮ የብሉይ ኪዳን ጥልቅ ዕውቀት የነበረው ጳውሎስ የአይሁዳውያን መምህር ይሆን ነበረ። ጴጥሮስ ደግሞ የአሕዛብ መምህር ይሆን ነበረ። እግዚአብሔር ግን ወገኖቼ በሰው ልብ አያስብም፣ በሰው ዓይንም አያይም፣ በሰው ጆሮም አይሰማም። እግዚአብሔር የራሱ ሚዛን አለው። የራሱ ሚዛን አለው። ለእግዚአብሔር መንግስት ከሙያችን ይልቅ ትህትናችን ነው የሚጠቅመው። ለእግዚአብሔር መንግስት ከብቃታችን ይልቅ እምነታችን ነው የሚረዳው። ለእግዚአብሔር መንግስት ካለን ነገር ይልቅ ባዶነታችንን ማመናችንን የሚረዳው። ስለዚህ ሐዋርያው ዕውቀት የማይደርስበት ነገር ስለተገለጠለት በአዋቂዎች ዘንድ መምህር ሆኖ ተሾሟል። አንዳንድ ጊዜ የምናገለግላቸው ሰዎች የጠለቀ የሃይማኖት ዕውቀት ያላቸው ሊመስሉ ይችላሉ። ከልጅነታቸው ጀምሮ በእግዚአብሔር ቤት ያደጉ ሊሆኑ ይችላሉ። እኔ ዛሬ መጥቼ እኔ በዚህ ዕውቀቴ እንዴት አገለግላቸዋለሁ ነው የምንለው። ልብ አድርጉ። የእግዚአብሔር ነገር የመገለጥ ነገር እንጂ የእውቀት ነገር አይደለም። የእግዚአብሔር ነገር ልዩ የሚያደርገው ከጠቢባን የተሰወረ ለደንቆሮች የተብራራ ነው እግዚአብሔር። ለዚህ ነው ይህንን ስጋና ደም አልገለጠልህም። ምን ማለት ነው? ስጋዊ ደማዊ አእምሮ ይህንን አልገለጠልህም። ስጋዊ ደማዊ ምርምር ይህን አልገለጠልህም። ስጋዊ ደማዊ መምህርም ይህን አልገለጠልህም። የእግዚአብሔር ነገር የመገለጥ ነገር ነው። የመገለጥ ነገር ነው። መጽሐፍ ቅዱስ የምንለው አስተርእዮተ እግዚአብሔር ነው። የእግዚአብሔር መገለጥ ነው። የኑሮ ልምድ አይደለም። የታሪክ ዘገባም አይደለም። የሳይንስ መጽሐፍም አይደለም። የፍልስፍና ምንጭም አይደለም። የሕይወት ምንጭ ነው። ሕይወት መገለጥ ነው። ሕይወት ስጦታ ነው። ስለዚህ ጌታ ጴጥሮስን የአይሁድ ምን አደረገው? መምህር አደረገው። ጥሩ። እስቲ የጴጥሮስን ባህሪ ለማየት እንሞክር። የመጀመሪያው የጴጥሮስ ባህሪ ችኩል ነበረ። ወገኖቼ እኛ ችኩሎችን ለታላቅ አደራ አናጫቸውም። ችኩሎችን ለታላቅ አደራ ባለማጨታችን ደግሞ ትልቅነት ይሰማናል። ጌታ ግን ፍጥነት ለሚያስፈልገው የወንጌል አገልግሎት ፈጣኑን ጴጥሮስን መረጠው። እንደየጠባያችን ይደለድለናል። እንደየባህሪያችን ይደለድለናል። ልብ አድርጉ ወገኖቼ፣ ዓለም አንድ አይነት ብትሆን ኖሮ ትሰለች ነበረ። ዓለም የቀለማት ውህደት ናት። ዓለም የብዙ አይነት ሰዎች ጥርቅም ናት። የብዙ አመሎች ጥርቅም ናት። እንደዚህ የምትማሩት ክርስቶስም እንደዚህ የሞተላችሁ አንድ አይነት ሰዎች እንድትሆኑ አይደለም፣ አንድ እንድትሆኑ ነው። የተለያየ ጠባይ ያላችሁ ግን በእውነቱ አንድ ናችሁ። የተለያየ ባህሪ ያለን ጌታ ሲያቀናጅ ግን ያውቅበታል። ቆንጠጥ የሚል ከሆነ ባልየው፣ ሚስትየው ደግሞ ለቀቅ የምታደርግ ነች። ምክንያቱም ሁለቱም የሚቆነጥጡ ከሆነ ከሰማይ አይለቀቅም። አንደኛው ብስጩ ከሆነ አንደኛው ደግሞ ትዕግስተኛ ነው። አንደኛው ተናጋሪ ከሆነ አንደኛው ደግሞ ዝምተኛ ነው። እግዚአብሔር ያቀናጃል። ደግና ደግ ብቻ ቢገናኙ ክፉን ማን ይችለዋል? የዚችን ዓለም ዕድሜ የሚያስረዝመው እንዲህ ያለው ስብጥር ነው። እግዚአብሔር ይመስገን። አብረዋችሁ ካሉት ሰዎች ጋራ የሚችሏችሁ ጠባይ አላችሁ፣ የምትችሏቸውም ጠባይ አለ። ለእናንተ ትልቅ ፈተናችሁ ለእነሱ ምንም ነው። የእነሱ ፈተና ደግሞ ለእናንተ ምንም ነው። እግዚአብሔር እንደዚህ ነው የሚያቻችለን። እግዚአብሔር ይመስገን። አንድ አይነት ፈተና ስለሌለን እግዚአብሔር ይመስገን። በአንድ ጊዜ ሁላችን ስለማንደክምም እግዚአብሔር ይመስገን። ሁሉ በአንድ ቀን ቢታመም ማን ያስታመም ነበር? ሁሉ በአንድ ቀን ቢቸገር ብራብ አላበላችሁኝ የሚለው ቃል መቼ ይፈጸም ነበር? ሁሉ በአንድ ቀን አለመቸገሩ ነው። ልብ አድርጉ። መስጠትና መቀበል ተራ ነው እንጂ እድል አይደለም። የተራ ጉዳይ ነው።
አንደኛው እድሉ መስጠት፣ አንደኛው እድሉ መቀበል ሆኖ አይደለም። ተራ ነው። ዛሬ እንሰጣለን፣ ነገ እንቀበላለን። ታምነን ካልሰጠን ስንቀበል ይሰቀናል። የተራ ጉዳይ ነው ወገኖቼ። ልብ አድርጉ ወገኖቼ። አሁንም ልጨምርላችሁ እዚህ ላይ፣ በዚህ ዓለም ላይ የማይሰጥ ድሃ የማይቀበል ባለጠጋ የለም። ለድሃው ሳንቲም ስትጥሉለት ደስታ ደግሞ ይለቅላችኋል። ከሰጣችሁት የሚሰጣችሁ ይበልጣል። ምክንያቱም ሕይወት መዝራትና ማጨድ ከሆነ የዘራነውን ያህል አናጭድም፣ ከዘራነው በላይ ነው። ምርቱ የተትረፈረፈ ነው። ትንሽ ፍቅር ስትሰጡ ብዙ ፍቅር ነው የምታገኙት። አንድ ሰላምታ ስትሰጡ ብዙ ሰላምታ ነው የምትቀበሉት። አንድ ቸርነት ስታደርጉ ብዙ ቸርነት ነው የምታፍሱት። አሁን የኛ ሀገር ችግሩ ምንድን ነው? ማን ይጀምር ነው። መውደድ ጀምሩ፣ ትወደዳላችሁ። ካልወደዳችሁ ለምን ይወዷችኋል? መስጠት ጀምሩ፣ ትቀበላላችሁ። ጴጥሮስ ችኩል ነበረ፣ ችኩል ነበረ። ችኩልነቱን የምናየው የመጀመሪያው ለጸሎት አልተጋም፣ ለጸሎት አልተጋም። ጴጥሮስ ለጸሎት ያልተጋው በጊዜ እጥረት አይደለም፣ አሰላለፉን ባለማወቅ ነው። ለጸሎት የማንተጋበት፣ ለመንፈሳዊ ነገር የማንተጋበት ምክንያቱ ምን ይመስላችኋል ወገኖቼ? የጊዜ እጥረት ነው ወይስ የዲሲፕሊን እጥረት ነው? መንፈሳዊ ዲሲፕሊን ስለሌለን ነው። ልብ አድርጉ፣ ክርስትና ያለ ዲሲፕሊን አይኖርም። የክርስቲያን ምሳሌዎችን ልብ በሉ። ስፖርተኛ ጨምሩልኝ፣ ገበሬ፣ ሶስተኛ ወታደር ነው። እነኚህ ሁሉ በዲሲፕሊን የታወቁ ናቸው፣ የታወቁ ናቸው። ወታደር ሁል ጊዜ 11 ሰዓት ነው የሚነቃው። አልጋው ይነጠፋል። በዛ ሰዓት ስፖርት ይወጣል፣ እንቅስቃሴ ያደርጋል፣ መሳሪያውን ይታጠቃል፣ ዝናሩን ያደርጋል። ሁል ጊዜ ወታደር ከስፍራው የሚወጣው ዛሬ ጦርነት እንዳለ አድርጎ ነው። አንዳንድ ጊዜ በየዓመቱ ጥይቱን ያስረክባል፣ አዲስ ጥይት ይቀየራል። ግን ወታደር ሁል ጊዜ የሚኖረው በተጠንቀቅ ነው። ክርስቲያንም ሁልጊዜ መኖር ያለበት ሁልጊዜ ጦርነት እንዳለ አድርጎ ነው። ሁልጊዜ ምቹ እንደሆነ አድርገን ስለምንኖር ፈተናዎቻችን የህይወት አካል ሳይሆኑ ፈተናዎቻችን አደጋ ይሆኑብናል። እንደነግጣለን፣ እንሰበራለን። እንዴት እገሌ ይህን ያደርጋል? እንዴት እኔ ይህንን አደርጋለሁ? አዎ ወገኖቼ፣ ዲሲፕሊን ካለን፣ የተጠንቀቅ ህይወት ካለን መደነቅ ከሚባል መድከም እንድናለን። ሁል ጊዜም የሚያበረታን መደነቅ በእግዚአብሔር መደነቅ ነው። ከእግዚአብሔር ውጭ የምንደነቅበት ነገር ሁሉ ጉልበት ያዝላል። ፐ ስትሉ ብዙ ጉልበት ነው የሚቀንሰው። አቤት ስትሉ ብዙ ጉልበት ነው የሚቀንሰው። እንዴ ስትሉ ብዙ ጉልበት ነው የሚቀንሰው። በእግዚአብሔር መደነቅ ግን ጉልበት ይጨምራል። ሐዋርያው ለጸሎት አልተጋም። ይልቁንም ጌታ በተያዘበት ምሽት ሐዋርያው ወንድነቱን አነቃቃ እንጂ አማኝነቱን አላነቃቃም። ልብ አድርጉ ወገኖቼ፣ ወንድነት በቦታው ይጠቅማል፣ በእግዚአብሔር ቤት አይጠቅምም። አሁን ችግሩ ያለው ምንድን ነው ስንል በእግዚአብሔር ቤት ውስጥ በመንፈሳዊ ዓለም ውስጥ በስጋ ስንዋጋ ችግሮች እየበረከቱ ይመጣሉ፣ እየበረከቱ ይመጣሉ። ምክንያቱም የዓለም ሰዎች በስጋ ሲዋጉ ልበ ሙሉ ናቸው። እኛ ግን በተከፈለ ልብ ነው የምንዋጋው። እነርሱ ሕሊናቸው በርታ ጎበዝ፣ ጀግና ነህ፣ እጅ አትስጥ ይላቸዋል። እኛ ደግሞ ለምን የሚል ጥያቄ በውስጣችን ይነሳል። ልብ አድርጉ። ጸሎት ወንድነትንም ይጠቀልላል። ወንድነት ድል የለውም፣ እምነት ግን ድል አለው። ወንድነት የተሻለ ወንድነት ከመጣ ይሸነፋል። በእምነት ግን የሚዋጋው እግዚአብሔር ስለሆነ አይሸነፍም። ስለዚህ ሐዋርያው ለጸሎት አልተጋም። ለምን ስንል ችኩልነቱ። ወገኖቼ አንድ ጉዳያችንን ለሰው ለመንገር የምንጣደፈውን ያህል ለመጸለይ አንጣደፍበትም። ስለዚህ ሁል ጊዜ ጀማሪዎች ነን፣ ሁል ጊዜ መሰረት ጣዮች ነን። አንድ ጉልላት በሕይወታችን ውስጥ አይታይም። ወገኖቼ ከእግዚአብሔር ጋር መማከር አያከስርም። ከእግዚአብሔር ጋር እስክትነጋገሩ የሚያልፍ በረከት ካለ ይለፍ፣ ከእግዚአብሔር አይደለም። ጸሎትን የማይታገስ በረከትን አትመኑት። ጸሎትን የማይታገስ በረከትን ቆም ብላችሁ አስቡት። ጴጥሮስ ችኩል ነበረ። ልብ አድርጉ። ጸሎት ማለት ከእግዚአብሔር ጋር መወሰን ማለት አይደለም። እግዚአብሔር ያየልንን መውረስ ነው። ጸሎት ማለት ያየነውን በእግዚአብሔር ዓይን ማሳየት፣ ያወቅነውን በእግዚአብሔር እውቀት ማስመርመር ነው። ስለዚህ በጸሎት ውስጥ ያለው ነገር ምንድን ነው ስንል የእኛን ደካማነት የእግዚአብሔርን ኃያልነት መቀበል ነው። እግዚአብሔር ይመስገን። ከእምነት መንገዶች አንዱ ጸሎት ነው። ብዙዎቻችን እምነታችን ደካማ ሊሆን ይችላል። እምንጸልይ ከሆነ ግን እምነት አለን። እምነታችሁ ደካማ ሊሆን ይችላል። ዛሬም ግን የምትጸልዩ ከሆነ እምነት አላችሁ፣ እምነት አላችሁ። ሐዋርያው ችኩልነቱ ለጸሎት እንዲተጋ አላደረገውም። አንድ አባባል አለ የአፍሪካውያን፣ ቅርጫት ሙሉ እንቁላል ተሸክመህ አትጨፍር የሚል። ይደቃል ነው አይደለ? ሰው ማለት ልክ እንደዚሁ ነው። በህይወቱ ውስጥ በኑሮ ውስጥ ቅርጫት ሙሉ እንቁላል ተሸክሞ የሚጨፍር ወይም የሚኮራ ነው። ምንም የማይሰበር ነገር የለንም ወገኖቼ። ምንም የማይደቅ ነገር የለንም። ምንም የማይበላሽ ነገር የለንም። እነገሌ እንዴት ይህን አደረጉ ብለን እንደነቅ ይሆናል። የሚደንቀው ግን እኔ እንዴት ይህን አላደረኩም ነው። ሰዎች በወደቁበት ነገር እኛ ከቆምን ምስጢሩ እግዚአብሔር ነው። እኛ የማይሰበር ነገር የለንም። ስለዚህ ወገኖቼ ቅርጫት ሙሉ እንቁላል ተሸክመን ልንጨፍር አይገባም፣ ልንመካ አይገባም። አለመጸለይ ግን ለዚህ ያበቃል። ስለዚህ ሐዋርያው ጴጥሮስ ምን አለ? ሌሎቹ ቢክዱ እንኳ እኔ አልክድህም አለ። ውጤቱ ግን የተገላቢጦሽ ሆነ። ሌሎቹ አልካዱም፣ እሱ ካደ። ወገኖቼ ሰው ሁሉ ደካማ ነው፣ ከሰው ይልቅ ግን እኔ ደካማ ነኝ ስንል የዛን ጊዜ መንፈሳዊ እንሆናለን። ሰው ሁሉ ደካማ ነው፣ ከሰው ይልቅ ግን እንደኔ ደካማ የለም ስንል ያን ጊዜ መንፈሳውያን እንሆናለን። ሐዋርያው ሌሎቹን ሁሉ እንደ ከሃዲ ቆጠረ። እነዚህ ሁሉ ቢክዱ እኔ ግን አልክድህም አለ። ወገኖቼ ስለ ራሳችን በእርግጠኝነት መናገር እንኳን አንችልም፣ እንኳን ስለ ሌሎች። የኔም አማኝነቴ የሌላውም ከሃዲነቱን የሚያጣራ ቀን አለ። ቀኑ ሲመጣ አማኙ አማኝ አይደለም፣ ከሃዲ የመሰለውም ከሃዲ አይደለም። እግዚአብሔር እንደዚህ ያሉት የማጣሪያ ቀኖች አሉት። እንዲህ ያሉ ወንፊት ቀኖች አሉት። እንዲህ ያሉ የማጥለያ ቀኖች አሉት። ስለ ሰው መጥፎ ነገር ሲናገር የሚውል ሰው፣ ስለ ሰው ክፉ ነገር ሲናገር የሚኖር ሰው ስለ ራሱ የሚናገረው መልካም ነገር የሌለው ነው። ስለዚህ ሌሎችን የሚያይ ህይወት ካለን ችግሩ ያለው እኛ ጋር ነው። ችግሩ ያለው እኛ ጋር ነው። ወገኖቼ አለማቋረጥ ሌሎች ላይ እጃቸውን የሚቀስሩ፣ ሌሎችን የሚያጣጥሉ፣ ሌሎችን የሚያዋርዱ ሰዎች ካሉ ጸልዩላቸው። ስቃይ ላይ ነው ያሉት። ምክንያቱም በስድብና በንቀት ሌላውን ዝቅ ካላደረጉ እራሳቸው ከፍ አይልላቸውም። ስለዚህ ዛሬ ትልቅ የተባለውን ሰው ዝቅ ሲያደርጉት ስቃያቸው ይታገስላቸዋል። የበታችነት ስቃይ ከሚወልደው ነገር አንዱ ስድብ ነው። የበታችነት ስቃይ ከሚወልደው ነገር አንዱ ቁጣ ነው። እግዚአብሔር ይመስገን። አዎ ወገኖቼ፣ እግዚአብሔር እያስተማረን ያለው፣ እግዚአብሔር እየተናገረን ያለው፣ ስለዚህ ልናመሰግነው ይገባል። ብዙ ጊዜ ስንጸልይ ከእግዚአብሔር ጋር መገናኘታችን አይደለም ትዝ የሚለን ወገኖቼ። ስንጸልይ ከእግዚአብሔር ጋር መገናኘታችን አይደለም ትዝ የሚለን፣ የሌሎች አለመጸለይ ነው የሚገርመን። ስንጾም አሁንም ከእግዚአብሔር ጋር በጸሎት ለመገናኘት ተጨማሪ ኃይል እየተጠቀምን መሆኑን አይደለም የምናስበው፣ የሌሎች አለመጾም ነው የሚደንቀን። ልብ አድርጉ። እግዚአብሔርን የማያይ አምልኮ፣ እግዚአብሔርን የማያይ አምልኮ መንፈሳዊ ዋጋ የለውም። ድካም ብቻ ነው፣ ትግል ብቻ ነው። አገልግሎታችን፣ አምልኮታችን፣ ሩጫችን ዋጋ የሚኖረው እግዚአብሔርን ብቻ ስናይ ነው። እግዚአብሔርን ብቻ ስናይ ነው። ወገኖቼ ትሁት እንደሆንን ከተሰማን በራሱ ምን ሊሆን ነው? ትዕቢት ሊሆን ነው። ምክንያቱም ትዕቢት ማለት ከእግዚአብሔር ውጭ አለኝ ብለን በነገሮች መመካት ነው። ትዕቢት ማለት ከእግዚአብሔር ውጭ የምንመካበት ነገር ነው። በዚህ ዓለም ላይ በመንፈሳዊ ዓለም የተፈቀደ አንድ ነገር አለ። እርሱ ምንድነው ስንል በእግዚአብሔር መመካት። እግዚአብሔር ይመስገን። አንድ የሚያስባርክ፣ አንድ ዋጋ የሚያሰጥ ትምክህት አለ። እሱም የማያሳፍረው እግዚአብሔር፣ የማይጥለው እግዚአብሔር። ስለዚህ ሐዋርያው ሌሎቹን እንደ ከሃዲ ቆጠረ፣ ራሱን ግን እንደ ታማኝ ቆጠረ። ውጤቱ ግን እንደዛ አልሆነም ወገኖች፣ እንደዛ አልሆነም። ብዙዎች ለእግዚአብሔር የቀኑ እየመሰላቸው የእግዚአብሔር ሰዎችን ከእግዚአብሔር ቤት መድምደዋል። ብዙዎች ለእግዚአብሔር እየቀኑ እየመሰላቸው ሌላውን አራክሰዋል። ውጤቱ ግን ስናይ የወደቁ የተባሉ ተነሱ፣ የቆሙ የመሰላቸው ወደቁ። አዎ ምንም የምንመካበት ከኛ የሆነ ነገር የለም ወገኖቼ። አለመጸለይ ግን ሌሎችን ወደ ማየት፣ ሌሎችን ወደ ማናናቅ ይወስደናል። ስለዚህም ቀኑ ሲመጣ፣ ሰዓቱ ሲመጣ ሐዋርያው ሰይፍ መዘዘ። ለማን ሊዋጋ? ለማን ሊዋጋ? ለጌታ ሊዋጋ ምን አደረገ? ሰይፍ መዘዘ። ጌታ የሰጠው አንድ ነገር ነበረ። ጌታ ያለው አንድ ነገር ነበረ። ሰይፍ የሚመዙ በሰይፍ ይወድቃሉ። በሰይፍ የምትመጣ ከሆነ የበለጠ ኃይል ያለው ያሸንፍሃል። የበለጠ ሰይፍ ያለው ያሸንፍሃል። ያለ አቅም መመጣጠን ማሸነፍ ከፈለክ ግን ጸልይ። ስለዚህ በአቅም የሚበልጣችሁን ለማሸነፍ ከፈለጋችሁ መንገዱ መጸለይ ብቻ ነው። ያለ ኃይል መመጣጠን ድል ያለው በጸሎት ውስጥ ነው። ያለ ኃይል መመጣጠን ድል ያለው በእምነት ውስጥ ነው። ሐዋርያው ችኩል ነበረ። ስለዚህ ሰይፍ ምን አደረገ? መዘዘ። የሚገርመው ነገር፣ የሚደንቀው ነገር ምንድነው ስንል ሰይፍ መዞ የሊቀ ካህኑን ጆሮን የቆረጠው የሊቀ ካህኑ ባሪያ ምንም የሚመለከተው አይደለም። ከሆነም የሮማ ወታደሮችን ወይ ደግሞ ጌታን ሊይዙ የመጡትን ቢያደርገው መቼም አድራሻ አለው። ደግሞም የጆሮ ቀንበጥ ደግሞ ምንድን ነው? ከጀገኑ አይቀር ደግሞ አንገት ደግሞ ቢል ጌታ ጆሮን ቀጥሎ እንዳስደነቀን አንገት ቀጥሎ ለሚያስደንቀን ነበረ። ስለዚህ ጀግንነቱም የማይሆን ነው። ለመጸለይ ካላማረባችሁ ለወንድነቱም አያምርባችሁ ወገኖች፣ አያምርባችሁ። ዛሬ ክርስቲያኑ እንደዚህ ለዛ ያጣው እኮ ለዚህ ነው። የጌታን ቀሚስ የመንፈሳዊውን ዓለም ካባ ካለበሰ በፍጹም ሌላው ነገር አይሄድለትም ወገኖች፣ አይሄድለትም፣ አይዋሃደውም። ወገኖቼ ክርስቲያን በማመን ቀርቶ በማየት ሲመላለስ የዓለማውያንን ያህል እንኳን መበርታት ያቅተዋል። አይዞ ብለው ዓለማውያን የሚበረቱትን ምነው እኔ ብለው ዓለማውያን የሚበረቱትን እኔ ጠቅላሽ ቀር ብለው የሚበረቱትን ያህል እንኳን መበርታት አይችልም። ለዚህ ነው ዛሬ ብዙ በክርስትናው ዓለም ያሉ ሰዎች ሁል ጊዜ በማባበል ነው የሚኖሩት። ሁል ጊዜ በሽብር ነው የሚኖሩት። እያንዳንዱን ችግር ሲያስተነትኑ ነው የሚውሉት። ሳናውቀው የጌታ አክባሪዎች ሳይሆን የችግራችን አድናቂዎች ነን። ወገኖቼ ያተለቃችሁት ነገር እሱ አምላካችሁ ነው። መታመም ይገርመናል እኛ፣ ማጣት ይገርመናል እኛ። ኮሽ እንዳይልብን ነው የምንፈልገው። ወፍጮ ቤት ገብቶ ዱቄት ሳይነካን መውጣት አንችልም። በመከራ ዓለም ላይ መከራ ሳይነካን አይቀርም። በዓለም እየኖርን የዓለምን ሕግ አልተቀበልንም። ስለዚህ በማመን ቀርቶ በማየት መመላለስ ስንጀምር የዓለማውያንን ያህል እንኳን መበርታት ያቅተናል። ስለዚህ ሐዋርያው ምን አደረገ? ሰይፍ መዘዘ። በሰይፍ ጌታን ሊያስከብር፣ በሰይፍ አምላኩን ሊያስከብር ሰይፍ መዘዘ። ልብ አድርጉ ወገኖቼ፣ ሰይፉ የፈለገውን ውጤት ያምጣ፣ የፈለገውን ውጤት ይከሰት፣ እግዚአብሔር ካልተደሰተበት አሳዛኝ ነገር ነው። ለእግዚአብሔር ብለን የምናደርገው ነገር እግዚአብሔር ካዘነበት ጥቅም የለውም። ዛሬ የፍቅርን አምላክ በጥላቻ ለማስከበር፣ የትህትናን አምላክ በትዕቢት ለማስከበር፣ የእምነትን አምላክ በወንድነት ለማስከበር ሰዎች ተነስተዋል። አይሆንም፣ አይሆንም ወገኖቼ። ዛሬ የምላስ ሰይፍ እኮ አለ አይደለ? የብዕር ሰይፍ አለ። ዛሬ ስንቱ ነው ሲቀላላ የሚውለው? ምንድነው ግብ ሲባል ለእግዚአብሔር ክብር ነው ይላል። እግዚአብሔር ቅዱስ ነው፣ በኃጢአት አይከብርም። ወገኖቼ ሌሎችን ለጌታ ከማስገበር እናንተ ለጌታ ብትገብሩለት ትልቅ ትርፍ ናችሁ። ምክንያቱም እንደኛ ያታከተው የለም፣ እንደኛ ያደከመው የለም። አደከሙ ነው የምንለው፣ አደከማችሁ ነው የሚለን። ለእግዚአብሔር አትናደዱለት፣ ለእግዚአብሔር አትሳደቡለት። በዚህ መንገድ ከሆነ የእሱ ኃይል ሰይጣንን አሳምኖ ያሳድራል። እሱ የነጻነት አምላክ ነው። እግዚአብሔር የሰጠውን ነጻነት እኛ እንዴት መንጠቅ እንችላለን? በፍጹም አንችልም። ስለዚህ ዛሬ ያለው ነገር ይኸው ነው። የምን ደብተራ ቅኔ ቢያልቅበት ቀረርቶ ሞላበት ይባላል። ዛሬ ስድቡን ስናየው ስብከት ሲያልቅብን ስድብ ነው የምንጨምረው። እምነት ሲያልቅብን ሰይፍ ላይ ነው ያለነው ወገኖቼ። በዘመናት ሁሉ የእግዚአብሔር ሰዎች ለእግዚአብሔር ሞቱ እንጂ ለእግዚአብሔር ብለው አልገደሉ። ለእግዚአብሔር ብለው ተነቀፉ እንጂ ለእግዚአብሔር ብለው አልተሳደቡ። ይህ ክርስትና አይደለም ወገኖች፣ ጨዋነትም አይደለም። ክርስቲያን እንደ ክርስቲያንነት መኖር ካልቻለ እንደ ሰውነት እንኳን መገለጥ ያቅተዋል። ለዚህ ነው የተመረጡ ክፉዎችን ዛሬ በእግዚአብሔር ቤት እያየን ያለ ነው። የትም የሌሉ ዓለማውያን የምንላቸው አያምኑም የምንላቸው ሰዎች የማያደርጉትን የሚያደርጉ ሰዎች በእግዚአብሔር ቤት ያሉት መንፈሳዊውን ነገር መኖር ካልቻልን እንደ ሰው እንኳን መገለጥ አንችልም ወገኖቼ፣ አንችልም። እግዚአብሔር ያግዘን። ስለዚህ ወገኖቼ ሰይፋችን ወደ አፎቱ መመለስ አለበት፣ መመለስ አለበት። ስንቱ ሰው ነው ዛሬ ሲሰዳደብ የሚውል? ስንቱ ሰው ነው ዛሬ ሲተቻች? በዚህ እግዚአብሔር ይከብራል ወገኖቼ? አይከብርም። ለምን አትጸልዩ? ለምን እግዚአብሔርን አትለምኑ?
ለምን የአምላክን ብርሃን አታስሱ? ሰይጣን በምልልስ ማስረፈዱን እንኳን እንደ ድል ነው የሚቆጥረው። ባያስቀራችሁም ለማዘግየት ሰይጣን ይታገላችኋል። አትዘግዩ። ከወንጌሉ ዓላማ ብቻ እንዳይመስላችሁ። ከነቢያት ትምህርት አንዱ በመንገድ እንኳ ሰላም ቢል ሰላም አትበለው ነው። እንዴት አደርክ ቢል እግዚአብሔር ይመስገን አትበለው። ምክንያቱም ወደ ሚስት ወደ ልጅ ይመጣል። እዛ ጋር የሚድነው ሰው ያልፋል። እኛ ከሞት ጋር እየተሯሯጥን ነፍስ የምናድን ከሆንን በየመንገዱ ሰላምታ መስጠት፣ በየመንገዱ ለምንባለው ምላሽ መስጠት በፍጹም አይገባንም። እኛ ለጌታ አንደበት እንሁን፣ እሱ የኛ አንደበት ይሆናል። ወገኖቼ ስለ መብታችን ስለ ስማችን እንድንከራከር አልተጠራንም። ስማችን ተደምስሶ ስሙን ለማድመቅ ነው የተጠራ ነው። እግዚአብሔር ይመስገን። ሰዎች ስማችሁን በክፉ እንኳ ቢያነሷችሁ በጣም እኮ ደስ ይላችሁ ይገባል። በሌላው ዓለም በሰለጠነ ዓለም ላይ እንደ ክብር ነው የሚቆጠረው። ምክንያቱም እዛኛው ዓለም ያለው ፈተና መረሳት ነው፣ መታወስ ድል ነው። እኛ ደግሞ ሲያነሱን ሲያስቡን ነው የሚጨንቀን። ሰዎች ይሄንን ክፉ አደረገ ቢሏችሁ እሱ ይሄንን ክፉ ማድረግ አልነበረበትም እኔ እንጂ ማለታቸው እኮ ነው። ስለዚህ ስላከበሯችሁ በጣም ልታመሰግኗቸው ይገባል። በጣም ልታደንቋቸው ይገባል። እንደዚህ አይነት ሰዎች ባይኖሩ ኖሮ ስራ አይሰራም ነበር። ልብ አድርጉ። አንዱ ነፋስ የሻማን ብርሃን ሲያጠፋ፣ አንዱ ነፋስ የችቦውን እሳት ያቀጣጥለዋል። አንዱ ፈተና ደካሞችን ሲያደክማቸው ብርቱዎችን የበለጠ ያቀጣጥላቸዋል። እግዚአብሔር ይመስገን። ስለዚህ ወገኖቼ በመጀመራችሁ ደስ ይበላችሁ፣ መጨረሻችሁ የእግዚአብሔር ድርሻ ነው። በትክክል ከጀመራችሁ የድል አጋማሽ ላይ ነው ያላችሁት። ስለዚህ እኔ የማውቀው መጀመሬን ነው። ነገ ምን እንደሆነ አላውቅም። ነገ ስለ ራሴ፣ ነገ ስለ ምኞቴ አላውቅም። ግን በትክክል ከጀመርኩኝ የድል መስመር ላይ ነኝ ያለሁት። እርካታ በዚህ ምድር ከሆነ በመጀመራችን ነው መደሰት ያለብን። የፍጻሜው ደስታ በሰማይ ይቀጥላል። ሐዋርያው ችኩል ነበር። ስለዚህ ምን አደረገ? ሰይፍ መዘዘ መዘዘ። ዛሬም የሚያልፉ የማይመስሉ ቀኖች ሰይፍ እንድንመዝ ያደርጉናል። ወገኖች ቀኖቹ ካለፉ በኋላ እንኳን በሰዎች ፊት አይደለም በራሳችን ፊት ተቀባይነት እናጣለን። ሊያልፍ ውሃ አደረገኝ እንደሃ አለ ሰውየው። ዝናቡ ዘነበ። በ5 ደቂቃ ውስጥ የ50 ዓመት ንብረቱን ይዞት ሄደ። 5 ደቂቃ ነው። በዛ ደቂቃ ውስጥ ጎርፉ የ50 ዓመት ድካሙን ይዞበት ሊያልፍ ውሃ አደረገኝ እንደሃ አለ። ሊያልፍ ቀን መገመት የለብን ወገኖች፣ ሊያልፍ። እግዚአብሔር ይመስገን። አዎ ሰዎች ክፉ ናቸው ካሉን ሆነን ከሆነም ንስሐ እንገባለን፣ ካልሆንም እንጠነቀቃለን። እግዚአብሔር አርቆ የሚያጥርልን በክፉዎች አንደበት ያልሆነውን እየተናገረ ነው። አርቆ ነው የሚያጥርልን። ስለዚህ ደስ ሊለን ይገባል። ሐዋርያው ችኩል ነበረ፣ ሰይፍ መዘዘ፣ አምላኩን በሰይፍ ሊያስከብር። ወገኖቼ እንኳን በክርስትና ዓለም አይደለም እንደው በምድራዊ ሕይወትም እንኳ ሐሳብ ያለው ሰው ሰይፍ አይመዝም። ሐሳቡን ከሐሳብ ጋር እያጋጨ ይነጋገራል። እኛ ከሐሳብ አልፎ መጽሐፍ አለን። እግዚአብሔር ይመስገን። መጽሐፍ እንደሌላቸው ሃይማኖቶች እንዴት ሰይፍ እንመዛለን? እንዴት ሰይፍ እንመዛለን? ክርስቲያኖች በጣም ብዙ መውለድ አለብን። ሌሎቹ እየወለዱ እየቀደሙን ነው የሚል ትምህርት ሰምቻለሁኝ። እኔ በመውለዳችሁ በጣም ደስተኛ ነኝ። እግዚአብሔር ይመስገን። ልጅ የችሎታ ጉዳይ አይደለም፣ የእግዚአብሔር ጉዳይ ነው። ግን በመውለድ ከሆነ የምናሸንፈው እኛ ለምን እንደክማለን ለማስተማር? ወገኖቼ እንዲህ አይነት ትምህርት ክርስቲያኖች የማይወልዱበት ምክንያት ዘራቸው እንዲያንስ ጠላት እየተዋጋ ነው። እና እነ ሐናንም ተዋግቷቸው ነበር፣ እነ አብርሃምንም እነ ዘካርያስንም። ወገኖቼ እንዲህ ነው። መጸለይ ካልቻል የማንወርድበት አዘቅት የለም። መንፈሳዊው ነገር ከጠፋን ወገኖቼ ምድራዊ ነገር ሁሉ ይጠፋናል። እግዚአብሔር ይርዳን። አዎ ሰይፍ መዘዘ፣ ሰይፍ መዘዘ። አሁንም ነው ደግሜ እነግራችኋለሁ። ከክርስቲያን ዓለም ነው ሲወራ የምንሰማው። ሌሎቹ እየሰለጠኑ ነው፣ ቢያንስ እኛ እንኳን ይሄን ነው እግር መራገጡ መሰልጠን አለብን ብለው የሚናገሩ እኮ አሉ። እንዲህ ቢመጡስ ምን ላናረጋቸው ነው? ክርስቲያን እኮ የሚሞት እንጂ የሚገል አይደለም። በሞቱ ነው የሚያሸንፈው። እግዚአብሔር ይርዳል። ሰው ይህን ያህል ዝግጅት ለማድረግ እግዚአብሔርን በስጋ ለማስከበር ይህን ያህል ከተዘጋጀ ለመንፈሳዊ ነገር ለምን አይዘጋጅም? 5 ደቂቃ መጸለይ የማይችል ሰው፣ 5 ደቂቃ ቃለ እግዚአብሔር ማንበብ የማይችል ሰው እግዚአብሔርን በስጋ ትግል ወገኖቼ በኃይል እግዚአብሔርን መላእክትም አይረዱት። በብርታት እግዚአብሔርን ማንም እምቢ አይለው። ዛሬ አሳምኖ ያሳድራል ሰይጣንን ሳይቀር። እሱ የነጻነት አምላክ፣ እሱ የፍቅር አምላክ ነው። እና ትንሽ መንፈሳዊነቱ ትንሽ የተሰወረ የመጣ አይመስላችሁም ወገኖቼ? እኔ እየፈረድኩኝ አይደለም። መንፈሳዊው ነገሩ ትንሽ ደብዛው እየጠፋን ያለው። አንዳንድ ሰዎች ትንሽ የቤት ቁጥር ሁሉ ተሳስተው የመጡ ይመስላሉ። ምክንያቱም እኔ ባለ ጥቁር ቀበቶ ነኝ የሚሉ ሰዎች አሉ። በእግዚአብሔር ቤት ውስጥ በአደባባይ ነው የምላችሁ። ትንሽ ሳት ብለናል። መመለስ አለብን ወገኖቼ፣ መመለስ አለብን። የኛ ቀበቶ ቀዩ ነው፣ የክርስቶስ ደም ነው። ረዓብ ያንጠለጠለችው ያ ቀይ ባንዲራ ነው፣ ያ ቀይ ፈትል ነው፣ እሱም የክርስቶስ ደም ነው። ሰይፍ መዘዘ፣ ሰይፍ መዘዘ። ዛሬም ቤተክርስቲያንን በወንድነት ለማስከበር የሚፈልጉ ብዙ ሰዎች አሉ። አይደለም፣ የቤተ ክርስቲያን አጥሯ ጸሎት ነው። ሙሽሪት እኮ ነች። ሙሽሪትን የሚጥል ሙሽራ አለ ወይ? ክርስቶስ አይጥላትም። አካሉ ነች እኮ። ለአካሉ የማይጠነቀቅ ራስ አለ ወይ? ራሷ ክርስቶስ ነው። ለቤተ ክርስቲያን እኛ ከምንጨነቀው በላይ መለኮት ይጨነቅላታል። እሱ የጠላትን ዝናር የሰይጣንን ትጥቅ አስጨርሶ ይታደጋታል። እግዚአብሔር ይመስገን። የክፋት ትጥቅ ያልቃል። የማያልቀው መልካምነት ነው። የማያልቀው የእግዚአብሔር ጸጋ ነው። የማያልቀው መንፈሳዊ ሀብት ነው። ጴጥሮስ አሁንም ችኩል ስለነበረ ወደ ጥብርያዶስ ነጎደ። ጌታ ከሞተ በኋላ ተነስቶም ካገኛቸው በኋላ የተቸነከሩ እጅና እግሮቹን የተወጋ ጎኑን ካሳያቸው በኋላ እንደገና በሐዋርያት ሥራ ነው፣ እንደገና በዮሐንስ ወንጌል በምዕራፍ 21 ላይ እንደምናነበው ወደ ጥብርያዶስ ደቀ መዛሙርትን አስከትቶ ወደ ቀድሞ ተግባሩ ተመለሰ። ወገኖቼ የዘላለም ሕይወትን ሰጥቶን ምናልባት በሚያልፍ እንጀራ ተቀይመን ይሆን? የማያልፈውን ሰጥቶን በሚያልፈው ነገር ነቅፈነው ይሆን? ሐዋርያው መታገስ አልቻለም። ጌታ ግን ደርሶ እስኪመለስ ጠብቀዋለሁ አላለም። እደከመበት ድረስ ሄዶ አዳነው። እደከመበት ድረስ ሄዶ ረዳው። በራሱ ሌሊቱን ሙሉ ሊያጠምድ ሞከረ፣ አንድ አላገኘም። ሲነጋ ግን ባህሩ ዳርቻ ላይ ጌታ ነበረ። መረቡን በቀኝ ጣሉት አለ። ሊጎትቱት ያቃታቸውን አሳ ሰጣቸው። ግን ከዛ አሳ አልበሉ። የተጠበሰ አሳና ቁራሽ እንጀራ አሰናድቶ እሱ መገባቸው። እንደሚችል አሳያቸው።
ምናልባት ዛሬ ራሳችንን በመንፈሳዊ ጥሪ ውስጥ ስናገኘው፣ በመንፈሳዊ አገልግሎት ውስጥ ስናገኘው እግዚአብሔር ለእኛ ምድራዊ ነገር መስጠት የማይችል ሆኖ አይደለም። አሳ በማይገኝበት በቀን ልንጎትተው የሚያቅተንን ይሰጠናል። ግን ከእሱ አንበላም። የጌታ ቁራሽ ይሻለናል። እግዚአብሔር ይመስገን። መረብን ከሚሞሉ አሳዎች ይልቅ ጌታ ባርኮ የሰጠን ቁራሽ እሱ ይበልጣል። ለአንዳንዱ በቅፍ ይሞላለታል፣ ለአንዳንዱ ደግሞ ሙሉ ልብ ይሰጠዋል። ለአንዳንዱ ፍራሽ ይሰጠዋል፣ ለአንዳንዱ እንቅልፍ ይሰጠዋል፣ ለአንዳንዱ ገንዘብ ይሰጠዋል፣ ለአንዳንዱ በምንም መደሰት ይሰጠዋል። ስጦታ ልዩ ልዩ ነው። ስለዚህ ምስኪን ከሆንም የጌታ ምስኪን እንሆን፣ ድሃ ከሆንም የጌታ ድሃ እንሆን፣ ሞኝ ከተባልንም የክርስቶስ ሞኝ እንሆን። ይበልጣል፣ ይበልጣል። ዛሬም በመቸኮል ከመንፈሳዊ ጥሪ፣ በመቸኮል ከመንፈሳዊ አደራ፣ በመቸኮል ከመንፈሳዊ ሕይወት የሚፈልሱ ብዙ ወገኖች ናቸው። ከማያምኑ ጋር ኑሯቸውን ሕይወታቸውን የሚያቆራኙ ብዙ ናቸው። ወገኖች የትኛውም ሩጫችን ጌታን አይቀድመውም። ስላቾች፣ የአቋራጭ መንገዶች የሺህ ዓመት ጉዞዎችን ወልደዋል በመጽሐፍ ቅዱስ ውስጥ። አብርሃም በአቋራጭ ሄደ፣ ከአጋር እስማኤልን ወለደ። የ3000 ዓመት ጦርነት አብሮ ተወለደ። እግዚአብሔር ያለን እሱ ቢዘገይም እንጠብቀው። ምክንያቱም እግዚአብሔር ጨረስኩ ሲል አልቋል። እኛ ጨረስን ስንል ግን ገና አልጀመርንም። እግዚአብሔር የተጠናቀቀ በረከት፣ እግዚአብሔር የተሟላ ርስት ይሰጣል። እሱን እንጠብቀው። ምናልባት በዘገዩብን ነገሮች ላይ እግዚአብሔር ለምን ይህን አልሰራልኝም እያላችሁ ሊሆን ይችላል። እግዚአብሔር ግን ቀድሞ እናንተን እየሰራ ይሆናል። እጆቻችሁን እየሰራ ሊሆን ይችላል፣ በረከቱን መሸከም እንዲችሉ። እናንተን የሚጥል በረከት እግዚአብሔር አይሰጥም። እናንተን የሚያጠፋ በረከት እግዚአብሔር አይሰጥም። ወገኖቼ እግዚአብሔር በሰጠው ነገር እግዚአብሔርን የካደ ይበዛል። እግዚአብሔር በሰጠው ጤና፣ እግዚአብሔር በሰጠው እውቀት፣ እግዚአብሔር በሰጠው ችሎታ እግዚአብሔር ማን ነው ያለ ብዙ ነው። ስለዚህ የገዛ በረከታችን እንቅፋታችን እንዳይሆን እግዚአብሔር እኛን በመስራት ሊዘገይ ይችላል። ደግሞም ቢዘገይም ቢቀርም ዘላለማዊውን በወቅታዊ አንለውጠው። ጴጥሮስ ባህሪው ምን ነበረ? ጠባዩ ምን ነበር? ችኩል ነበረ። ችኩል ነበረ። ይህንን ችኩልነት ወገኖቼ 3 ዓመት ከ3 ወር ከጌታ ከራሱ ነው የተማረው። እሱ አላላቀቀው። በአንድ አዳርም መለወጥ የሚችለው ጌታ በአንድ አዳር አልለወጠውም። በመጀመሪያው ቀን ጌታ እስከ መጨረሻው ተቀበለው። እሱ ነው ዋናው ዋስትና። በመጀመሪያው ቀን እስከ መጨረሻው ተቀበለው። የመሃሉ ግን የመሰራት ሂደት ነው። በመጀመሪያ ቀን እግዚአብሔር ላይጠላ ይወዳችኋል፣ ላይክድ ያምናችኋል፣ ላይገፈትር ያቅፋችኋል፣ አፈር ላይ በትን አበባ ይሰጣችኋል። በመሃል ግን መሰራት ነው። ስለዚህ ዛሬም እንሰራለን። ዛሬም ጠባያችን ይሰራል። ዛሬም ችኩልነታችን ይሰራል። ዛሬም ትዕግስታችን ይሰራል። እግዚአብሔር ይመስገን። ይሄ ጴጥሮስ ወደኋላ እንደምናየው በጣም ተሰራ፣ በጣም ተሰራ። ወገኖቼ አንዳንድ ጊዜ ያሉን ጥንካሬዎቻችን ሰዋዊ ከሆኑ መንፈሳዊ እንዲሆኑ ይደረጋሉ። አንዳንድ ሰው መቻል የሚችል ሰው አለ፣ ውስጡ እያረረ የሚችል ሰው አለ፣ ግድ ነው ብሎ። መንፈሳዊው ጠባይ ግን ከመቻል በላይ ነው። ትዕግስት የመንፈስ ቅዱስ ፍሬ ነው የሌለ መጽሐፉ።
ትዕግስት የመንፈስ ቅዱስ የኛ አይደለም፣ የመንፈስ ቅዱስ ፍሬ ከሆነ ትዕግስት የሚጀምረው ቻልኩኝ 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 በቃኝ ስንል የዛን ጊዜ ትዕግስት ይጀምራል። የኛ ሲያልቅ ነው የመንፈስ ቅዱስ ፍሬ የሚጀምረው። የምናገረው ግልጽ ነው። የመጨረሻ ቃል ልንገራችሁና ፈጽማለሁ። የኛ የትዕግስት መጨረሻ ለእግዚአብሔር የሥራ መጀመሪያው ነው። ዛሬ በብዙ ነገር ትዕግስታችን ተሟጦ ሊሆን ይችላል። ያ ግን የእግዚአብሔር የጅማሬ ቀኑ ሊሆን ይችላል። ከመጨረሻችሁ ላይ የሚጀምር አምላክ ብሩክ ነው። የጴጥሮስ አምላክ ለእናንተም ብርሃን ነው። ሁል ጊዜ ተስፋ ያደርጋችኋል። በራሳችሁ ተስፋ በቆረጣችሁ ቀን እንኳ እግዚአብሔር በእናንተ ተስፋ አይቆርጥም። ሁል ጊዜ ተስፋ ያደርጋችኋል። ሁል ጊዜ እንደሚናገራችሁ እግዚአብሔር ይስሙት ብሎ አይደለም፣ ያደርጉታል ብሎ ነው። ወገኖቼ ፍቅር ማለት ፍጹምነትን መፈለግ አይደለም፣ ያዩትን ጉድለት ፍጹም አድርጎ መቁጠር ነው። አለበዚያ ፍቅር ፍጹም ፈላጊ ቢሆን ኖሮ ፍቅር መሆኑ ይቀራል። ምክንያቱም ፍቅር ይታገሳል ይላላ። የማይደክመውን ሰው እንዴት ይታገሰዋል? ስለዚህ ፍቅር ፍጹምነትን ከፈለገ ፍጹም መሆኑ ይቀራል። ጎዶሎውን ግን እንደ ፍጹም ይቀበለዋል። ፍቅር የሆነው እግዚአብሔር ፍጹም ሰዎችን እየፈለገ አይደለም ያለው፣ እኛን ጎዶሎዎቹን ግን እንደ ፍጹም አድርጎ ይቀበለናል። ገና ስምዖን ሸምበቆ ሳለን ጴጥሮስ አለቱ ይለናል። እየሸነገለን አይደለም፣ የሆነውን ሳይሆን የምንሆነውን እግዚአብሔር ይናገራል። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ ብሩክ ነህ። ምንጭህ ብሩክ ነው። ቃልህ ብሩክ ነው። ጠባይህ ብሩክ ነው። ተስፋህ ብሩክ ነው። እናመሰግንሃለን። በእውነትህ አርነት ስለሰደድከን፣ በሕይወትህ ሕይወት ስለሰጠኸን፣ በመንገድነትህም ደግሞ ወደ ራስህ ስላቀረብከን እናመሰግንሃለን። እንደ ቸርነትህ ጌታ ሆይ የጴጥሮስን ሕይወት እንደሰራ የእኛንም ሕይወት የእኛንም ታሪክ የእኛንም ማንነት ስራው። ጌታ ሆይ ይህንን ማንነታችንን እኛም አንፈልገውም። ጌታ እግዚአብሔር ከማንፈልገው ማንነታችን አንተ አላቀን። አንተ የመረጥከው አንተ የወደድከው አይነት ሰው አድርገህ ስራን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።